ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁና የተወደዳችሁ የቻናላችን ቤተሰቦች እንዲሁም ተከታታዮች፣ ዛሬ እንግዲህ ቡና መጠጣት አለብህ ብላ ቡና አፍልታ፣ ያው እንግዲህ እኔ ደግሞ ጥያቄና መልስ የሆነ ጓደኛ እንዲያዘጋጅ አድርጌ በወረቀት ሸብሎ እንዲያመጣ፣ ከዛ በኋላ እኔ እና እሷ እንድንጠያየቅ የሚል ሀሳብ አመጣሁና እስኪ ወደ በኋላ ላይ ብዙ የምናወራው ነገር አለ። መጀመሪያ ሶፊ ሰላምታ ታቀርብላችሁና ወደ ጉዳይ እንሄዳለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። ዛሬ ደግሞ ቡና አፍልተናል። ኑ ቡና ጠጡ። የኔ ቡና ያገሩ አይን የመሰለ ነው። ማፊ ሜት ነው። ስለዚህ ተፈጠሉ። እንደገና የሆነ challenge አለ እንደምታዩት ደግሞ የ challenge ጨዋታ ደግሞ ይሄ ነው። እኔ challenge ን አሸንፌ ያን ሁሉ ወስዳለሁ ብዬ ተስፋ አለኝ።
አለሽ?
አለኝ። አሁን መረቀኝም። አሜን።
መጀመሪያ በረካ ሁኚ፣ በረካ ሁኚ፣ በረካ ሁኚ፣ በረካ ሁኚ። አላህ ያሳድግሽ፣ ልጅሽንም አላህ ያሳድግልሽ። አንቺም በአፊያ በርዚቅ የወደድሽውን ጋር የሚያኖርሽ አላህ ያድርግሽ። ያው ማነው የተወደደው? ሙሐመድ ነው፣ ሌላ ሰው አይደለም። እንግዲህ ቢስሚላህ አርረህማን ረሂም። እንግዲህ በጀነተል ፊርደውስም አብረን የምንሆን አላህ ያድርገን። አመልሽ የሚበጅ አመል ካለብሽ እኔም አመል ካለብኝ አመላችንን አብጅተን እስከ ወዲያኛው የምንሄድ አላህ ያድርገን። አላሁመ ሶሊ።
አላህ አላህ።
እንግዲህ ክቡራና ክቡራን ተመልካቾቻችን
ለምን አይጨስም ጀበና እንዲያትሉ?
ጭስ የለም።
ጭስማ ያው ሄራን እየፈራሁ አላጨስም።
አይዋ ኡዝር ነው ይሄ ሚጣ ውስጥ ስላለች ጭሱ ስለሚያፍና ከባድ ነው። እንግዲህ ቢስሚላህ ረህማን ረሂም ብላ ቀርተዋለች። ያው እንግዲህ እነዚህን በፖስት አድርጎ ልኮ እንግዲህ ክቡራና ክቡራን ቤተሰቦቼ ያው በጣም በሚገርም ሁኔታ ዛሬ ለየት ያለ challenge አዘጋጅተናል። እንግዲህ አርሂቡ ተፈደሉ እያልን ቡና እየጠጣን ያው እንግዲህ ቢስሚላህ ረህማን ረሂም እንጠጣ እንጠጣ። ያው ጭሳጭስ የለውም ምናምን እንዳትሉ፣ ጭሱ ያው ለሚታይ ትንሽ ስለሚያስቸግር ነው። ቡና እየጠጣን የምናወራውን እናወራለን። አብሽሩ። ማሻአላ ተባረከላ። የቡና ቁርስ እንዴት ነው? ይሄን እኔ ይሄን በእኔ ፍቃድ እንትን ልበል። ይሄን የቡና ቁርስ ቢስሚላህ።
ቡና አላፍላ ትላላችሁ። ታፈላ ሁሉም ሱስ እየያዘ ይመጣል።
እንግዲህ ክቡራና ክቡራን ቤተሰቦቻችን እነዚህን አምስት ስድስት የጥያቄ ወረቀቶች አሉ። በፖስታ ነው የፈታኋቸው። አዘጋጅቶ የላከልኝ። በጀርባቸው ደግሞ ሽልማት አርግባቸው ስላልኩ ሽልማትም ተደርጎበታል። ስለዚህ እያንዳንዷን ነገር
አብራራላቸው። ይሄ የተደረደረው
ሽልማት ጁስ አለ፣ ብስኩት አለ፣ ማስቲካ አለ፣ ካርድ አለ። ያው ቤት ያፈራው ማለት ነው። ድሮ የመለሰ የማጠናከሪያ ሽልማት ይሰጠዋል። በቃ ስለዚህ ከማን ይጀምር? መጀመሪያ ከማን ይጀምር? ቡና ቀዘቀዘብኝ። አቦ
መጀመሪያ ለወንዶች በሚል።
አቤት አቤት፣ አሰይ። በነገራችን ላይ ሙያዋን የሚደርስበት የለም ሶፊያ። ልጅቷም እንደዚህ ከሆነች የሚታይ ቅድሚያ ልስጥሽ። በቃ ላንቺ ቅድሚያ መጀመሪያ ቅድሚያ ለሷ እናስነሳና ብድግ አድርጋ ታነባለች። ጥያቄውን መልስ ታደርጋለች፣ መልስ ታደርጋለች።
ገር አድርግልኝ
ከዛ በኋላ በጀርባ ያለውን ሽልማት ከመለሰች ትወስዳለች። ካልመለሰች ደግሞ እማወስድ ነው የሚሆነው። አብራችሁን ቆዩ። ከዛ ወደ ጥያቄው እንሄዳለን። የሁላ የሚጠጣጣ ነገር ዝም ብሎ አይደለም የተገዛው፣ በምክንያት ነው። እስኪ
ቢስሚላሂ ራህማን ራሂም።
አቤት አቤት፣ እስኪ አንቺ አንቺ
ከሁሉም ነብያቶች በደረጃ የበለጡት ነብዮች ብዛት ስንት ነው? ኡሉል አዝም የሚባሉት ናቸው።
እኔ ማብራሪያ ያለኝ ጥያቄ የለኝ ምን የለኝ መመለስ ነው ያለብኝ እኮ አይደለም ጥያቄ።
25 ናቸው። አምስት ናቸው እንጂ።
አምስት። ሙሳ አለይሂ ሰላም፣ ኢብራሂም አለይሂ ሰላም፣ ኢሳ አለይሂ ሰላም፣ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም።
اللهم صل وسلم على سيدنا محمد።
ኢብራሂም አለይሂ ሰላም። አምስት።
አምስት ናቸው። ከሁሉም ነቢያቶች በደረጃ ላቅና በለጥ ያሉ ነቢያቶች አምስት ናቸው። ያው አምስት በሚለው መልሰሽዋል። እንግዲህ ምንድነው በጀርባ የ100 ብር ካርድ ተሸላሚ ናት። እንግዲህ አውቀዋለች። እንኪ አስነስሽኝ። እኔም ደግሞ አላህ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አጥፊ ወንጀሎች የሚባሉት ስንት ናቸው ብለዋል። ስንት ናቸው? እናንተም እኔም በአንድ አይነት ስንት ናቸው የሚለው አጥፊ ወንጀሎች ሰባት ናቸው የተጠቀሱም ማለት ነው። ለምሳሌ እንደ ድግምት አይነት፣ ለምሳሌ ሳሂር ዳጋሚ በጣም አጥፊ ወንጀል ማለት ዱንያ ወልአኺራ የሚያጠፋ ማለት ነው። ስለዚህ አዎ፣ ትልቅ ወንጀል ማለት ነው።
ያኔ ትልልቅ ወንጀል ማለት ነው።
ያው ሰባት ናቸው ብያለሁ። እንግዲህ የመለስኩት ይመስለኛል። ተስፋ አደርጋለሁኝ። ኬክ ይላል። ኬክ፣ የኬክ ተሸላሚ ነኝ። ኬክ ደርሶኛል። አመሰግናለሁ።
ብስሚላህ። በጀነት የተበሰሩ ሰሃቦች ስንት ናቸው?
እሺ መልሻ።
ረሱል ተበስረዋል።
ቁጥራቸው ስንት ነው እኮ ነው የተባለችው ጥያቄ ይመስለኛል። እንደዛ ነው።
ነቢያት ለማለት ነው ወይስ ሰሃቦችና ነቢያት የሚታጠብኛል?
ነቢይና ሶሐቢ ማለት ተከታይ ማለት ነው። ነቢያችንን ያየ ሌላ በቁጥር ማን አለሽ?
በቁጥር
ይህን ያክል ናቸው ወይ?
ዑመር።
ማን ዘርዘር ያለሽ?
እና ታዲያ ተቆጥር
ታዲያ እዛው ተናገሪያ። ታዲያ እኔ ነው እንዴ የምታማክሪኝ? እኔ እኮ ተጠያቂ ነኝ። እንደች እንዴ ሰዓት ግን መያዝ አለበት፣ ደቂቃ መያዝ አለበት።
አምስት።
ተበላይ ተበላይ።
ማለቴ ተቆጥሬ ብዙ ናቸው ከሴቶችም ከወንዶችም።
ያው በጀነት የተበሰሩ 10 ሶሐቢዎች። መለሽ።
ደግነቱ ማስቲካ ነበር፣ እንኳንም ቀረብኝ።
عشر المبشرين في الجنة أول አቡበክር ሰዲቅ፣
ዑመር፣ አስያ።
ሴት የለም። ኧረ ሴት የለም።
ከወንድ
10 ናቸው። እሺ፣ እስካሁን እየተመራች ትገኛለች።
ማስቲካ ቀረብኝ። ኧረ ተው፣ በመጨረሻ።
በቁርአን ውስጥ ስማቸው የተጠቀሰና ታሪካቸው የተወሳ ነብዮች ስንት ናቸው? 25 ናቸው። 25፣ 25 ከአደም ዓለይሂ ሰላም ጀምሮ ይቀጥላል እስከ ነቢያችን ሰለላሁ ዐለይሂ ወሰለም። እንደመለስኩት ተስፋ አደርጋለሁ። ሽልማቱ ምንድን ነው? አሲር ይላል። አሲር መርጬ ነው። ይህን አይደለም፣ ይህንም አይደለም፣ ይህን ነው የምጠጣው። ተበላ ኬክና አሲር ይቀጥላል። ሁለቱ ሁለት መልሻለሁ፣ ከሁለቱ አንድ መልሰሻል። ቀጥይ።
የጀነት በሮች መቼና መቼ ይከፈታሉ?
ማፊ ማሉም። አላሁ አክበር። አይ።
የጀነት በሮች መቼና መቼ ነው የሚከፈቱት?
ምን አውቃለሁ እኔ እዛው እንትን በይ፣ ካቃተሽ ወደ እኔ በይ። ደግሞ ቀላል ቃል ይሄ መለስ መለስ ታደርግ ደግሞ ጥያቄው አንተ ላይ ያወጣ እንዳትዪ እንጂ።
የጀነት በሮች መቼና መቼ ነው የሚከፈቱት? ረመዳን፣
ረመዳን ኢላ ረመዳን። አቡ አትዛቂ ሚጣ ተነስታ
ነው እኮ የጀነት በር ብዙ ሸኮል የሚሰራበት ሰኞና ሐሙስ።
ኦ ሰኞና ሐሙስ።
ወላሂ በል።
ወላሂ ማስቲካ ነው።
ኧረ ማንጎ።
ማንጎ።
ዮዮ ነው።
ከፈለሽችን ከፈለሽችን አሁን ደግሞ የቀረችውን አስነሽኝ።
አሀ የጀነት በሩ በቃ ሰኞና ሐሙስ ተከፈተ። በዱዓ በጾም በርቱ። የዚያ ትድኩሉ።
የጀነት ዘበኛ ስሙ ማን ይባላል ይላል።
አሀ ማን ነው?
የትላንትናው ሕፃን ማነው ስሙ? ትላንት የመጣው አቅጣጫ ነገር ሬድዋን ይባላል።
ሪድዋን።
ሬድዋን የጀነት
ግን ጥያቄውን ሲዋጣ ነበርክ እንዴ አንተ?
ኧረ ይሄ በጣም ቀላል ነው። 200,000 ብር ተሸላሚ፣ 200 ብር ተሸላሚ ይላል። ያው 200 ብር እንደሚሸልም ተስፋ አደርጋለሁ ኢንሻአላህ። እንግዲህ ክቡራንና ክቡራን ቤተሰቦቻችን እናንተም ስለ ዲናችሁ ስለ እምነታችሁ በያላችሁበት እንዲህ ጥያቄና መልስ በተለይ የመዳም ቅመሞች ኢጃዛ ቤት ትወጣላችሁ። የዛን ሰዓት ደግሞ ስለ አንዳንድ ነገሮች በየቀኑ አንድ ነገር ብይዙ በየ30 ቀን ወይም ደግሞ በአንድ ወር ውስጥ ብዙ ኢልም እና ብዙ እውቀት ታገኛላችሁ ብዬ ተስፋ አደርጋለሁኝ። እኛ ራሱ አሁን እዚህ በተጠየቅነው ጥያቄ እርግጠኛ ነኝ ሙሉ ለሙሉ እንደመለስን ተስፋ አደርጋለሁኝ። ኢንሻአላህ በሌላ ፕሮግራም እስከምንገናኝ ከወደዳችሁትና ከደስ ካላችሁ like እየሰጣችሁ አስተያየት ስጡን። Comment ላይ የምናነበው ነው የሚሆነው ሁሉንም ኢንሻአላህ። ዛሬ የነበረን ፕሮግራም በዚህ ይጠናቀቃል። በቀጣይ ፕሮግራም እስከምንገናኝ።